የወንዶ ገነት ግብርና ምርምር ማዕከል በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ከሚተዳደሩ ከ20 በላይ የምርምር ማዕከላት አንዱ ነው። ማዕከሉ በዋናነት ሶስት ዓላማዎች ያሉት ሲሆን እነዚህም የአርሶ አደሩን ችግር የሚፈቱ የምርምር ቴክኖሎጂዎችን ማውጣት፣ እነዚህን በምርምር የወጡ ቴክኖሎጂዎችን ማባዛትና ለተጠቃሚው ማድረስ ናቸው። በአሁኑ ወቅት ማዕከሉ በሲዳማ ክልል በተለያዩ ወረዳዎች የተሻሻሉ የቡናና የስንዴ ዝርያዎችን በሰርቶ ማሳያ በማባዛት ለተጠቃሚው አርሶ አደር በማድረስ ላይ ይገኛል። በክልሉ ሸበዲኖ ወረዳ የቡና ምርታማነትን ለማሳደግ እየተከናወነ ያለው ተግባር የዚሁ አንዱ ማሳያ ተደርጎም ይወሰዳል።
አንደኛው የምርምርና ኤክስቴንሽን ስራዎች ከምንሰራባቸው ዘርፎች አንዱ የቡና ቴክኖሎጂን ማውጣትና የወጡትንም ቴክኖሎጂዎች ለተጠቃሚዎች ማድረስ ነው። እንግዲህ እንደምታውቁት ቡና ኢትዮጵያ የቡና መገኛ ሀገር ናት። ቡና ደግሞ ለኢትዮጵያ ኢኮኖሚያዊና ማህበራዊ ጠቀሜታ ያለው ዋና ምርት ነው። በመሆኑም እንግዲህ ለረጅም ዓመታት ቡናን በምናይበት ሰዓት ምርትና ምርታማነቱ ለረጅም ዓመታት ለውጥ የሌለበት ባለበት የቆየ ነው። ከኛ ጋር ቅርብ አካባቢ የነበሩ እነ ብራዚልና ሌሎች ምርታማነታቸው ዝቅተኛ የነበረ በአሁኑ ሰዓት በከፍተኛ ሁኔታ በሁለት እጥፍና በሶስት እጥፍ የቡናን ምርት ማሳደግ ችለዋል። በዓለም ላይም ቁጥር አንድና ሁለተኛ ሆነው የቡና አቅራቢዎች ሆነው እናገኛቸዋለን። በመሆኑም ቡና ኢትዮጵያ ምቹ ሁኔታ እንደመፈጠሩ በተለይም በዚህ በሲዳማ ብሔራዊ ክልላዊ መንግስትና በደቡብ ኢትዮጵያ ጌዲዮ ዞን አካባቢ በርካታ ስራዎችን ስንሰራ ቆይተናል። ስለሆነም ይሄ ምርትና ምርታማነት ለማሳደግ ቴክኖሎጂዎችን ማውጣት ብቻም ሳይሆን እንደዚሁም ደግሞ የማስተዋወቅና ስልጠናዎችን ከመስጠት አልፈን ከ2013 ዓ.ም ጀምሮ በሲዳማ ክልልና በጌዲዮ ዞን ደቡብ ኢትዮጵያ ላይ የክላስተር ስራዎችን መስራት ጀምራል። ምክንያቱም በክላስተር በምንሰራበት ሰዓት አንደኛ የክትትልና ድጋፉ እንደዚሁም ከዞን፣ ከክልል፣ ከወረዳ ጋር ያለው መስተጋብር ውጤት እንድናመጣ ስለሚያስችለን 2013 ላይ የሰራነው የጀመርነው ጅምር ስራ ተጠናክሮ ቀጥሎ እንግዲህ ውጤት በማምጣት ላይ ይገኛል።
በተጨማሪም ላለፉት 5 ዓመታት መነሻውን ጌዲዮ ዞን በማድረግ የቡና ምርታማነትን የማሳደግ ስራ በማዕከሉ የተሰራ ስለመሆኑ ነው የተገለጸው።
ቡናን ባለፉት 5 ዓመታት መነሻውን ጌዲዮ ዞን አድርጎ በተለይ ዲላ ዙሪያ ላይ ያረጁ ቡናዎችን፣ በበሽታ የተጠቁ ቡናዎችንና የጎላ ኢኮኖሚያዊ ጠቀሜታ እየሰጡ ያልነበሩ ሌሎች ሰብሎችን በማስወገድ አዳዲስ ቡናዎችን በተለይ በምርምር ተሻሽለው የተገኙ ዝርያዎችን በመጠቀም በሰፊው መጠቀም ጀምረናል ማለት ነው። ከዚህም የተነሳ አሁን ዲላ ዞን ላይ ወይም ዲላ ዙሪያ ላይ በተለይ ጌዲዮ ዞን ላይ አርሶ አደሮች already ወረዳው ራሱ እንደ ሀገር ታዋቂ ሆኖ graduate አድርጓል። ይሄ የተሰራው በወንዶ ገነት ግብርና ምርምር ማዕከል፣ በተለይም በወንዶ ገነት ግብርና ምርምር ስር የአዋዳ መለስተኛ የምርምር ማዕከል አለ። ይሄ የአዋዳ መለስተኛ ምርምር ማዕከል ዋነኛ ስራው ቡናና ቡናን መሰረት አድርጎ የቴክኒክ ድጋፉን ከጅማ ግብርና ምርምር ማዕከል ጋር፣ አቻ ማዕከል ጋር communicate በማድረግ የቴክኒክ ድጋፍ እያገኘ በዋነኝነት በዚህ በቡና ዘር ላይ ይሰራል ማለት ነው። በአሁኑ ሰዓት ወደ ስድስት ዝርያዎች አሉ። ከነዚህ ዝርያዎች ውስጥ አሁን እኛ በጌዲዮ ዞንም ሆነ በዚህ በሲዳማ ክልል ላይ በሰፊው እየተሰራበት ያለው ምርታማነቱ በደንብ የታወቀና agroecology ውም የተለማመደ፣ በሽታንም በመጠኑ ከሌሎች የመቋቋም አቅም ያለው ቆጤ የሚባል ዝርያ ነው።
በሸበዲኖ ወረዳ ዶቤ ቶጋ ቀበሌ በክላስተርና ኩታ ገጠም የማምረት ዘዴ የቡና ምርትን ለማምረት 27 አርሶ አደሮች ከማዕከሉ በሚደረግላቸው ድጋፍ የተሻለ ምርት እንደሚያገኙ ሰብሉ ያለበት ቁመናን በመመልከት መናገር እንደሚቻል አርሶ አደሮቹ ይመሰክራሉ። ከዚህ ቀደም ማሳቸው እምብዛም ምርት በማይሰጡ ሰብሎችና ዛፎች ተይዞ እንደነበርም ነው የሚጠቅሱት።
እዚህ አካባቢ ባህር ዛፍና ጫት ነበር። ደግሞ ወደዛም እናት ቡና አለ። እሱን ባለሙያ አስተምሮት እሱንም ነቅለን ነው አሁን አዲስ ቡና ቆቴ የሚባለው ቡና ምርት በጣም ይሰጣል ስለተባለ ስለዚህ ነው ይህንን ቆፍረን የሰራን። ቡና የተከለነው 8 ነው፣ ስምንተኛ ወር ላይ አበባ መጣ፣ አበበ። ከአበበ በኋላ ባለሙያ መጣና ከክልል ማለት ነው መጣና ይህንን አበባው አራግፎ አለው። ሰራተኛ ቀጥረን አራገፈ። አሁን ሁለተኛ ዙር ይኸው እያበበ ነው እና 8 ወር ነው መጀመሪያ አበባ የሰጠው።
እዚህ መሬት ላይ የነበረው ባህር ዛፍ፣ ጫት፣ እንሰት፣ ያረጀ ቡና የመሳሰሉት እንደዚህ ናቸው። ያው እነኚህን ነገሮች ያው እነርሱ መጥቶ ከሸበዲኖ ግብርና ባለሙያዎች ጋር ተማከሩና ከዛ በኋላ ኩታ ገጠም እርሻ ለመስራት የሚያስቡ አርሶ አደሮች ይኖራል ብለው ጠየቁና ከዛ እነሱን መጥቶ እኛን ጠየቁ። ከዛ በኋላ እኛንም ደግሞ ጎን ለጎን ያላቸውን ሰዎች አነሳስተን አንድ ላይ ሆነን ያው እናድጋለን፣ እንደዚህ እንደዚህ አይነት ዝርያ መጥቷልና እንጠቀማለን ወደፊት ብለን ያው እኛም የነሱ ምክር ሰጡና ከዛ በኋላ ሰዎቹም እሺ አሉ። ከዛ በኋላ ወደ ስራ ገባን። አሁን ያው ይህንን እያየን ነው። አሁን ጥቅማችን ሳንደርስም በአይናችን ላይ እርካታ አግኝተን ነው እየጠበቀን ያለው። ያው ይችን እንሰት ደግሞ ለጥላ ብለን ተክለናል። አሁን ለምግብነትም ደረሰ። ሁለቱም ያው ጎን ለጎን ጥቅም አግኝተናል ማለት ነው።
Amaale woraduno uyinoeti woradu baalamuno mitte dayino uyinoe gari።
ገነት ምርምር ማዕከልና ያው ሸበዲኖ ወረዳ ባለሙያዎች መጥቶ ሰጠበት ምክር ያንን ተቀበልን ወደ ስራ የገባ ነው። ከዚህ በፊት እኮ እንደዚህ ይተከላል የተባለበት ነገር አልጀመርንም። ይሄ ጅማሬ ጀመር ነው። በእነሱ ተሰጠበት ምክር ወስደን ወደ ስራ ገብተናል። እነሱንም በጣም ማመስገን እንፈልጋለን። ግን አሁን ስናይ በዛ ያለበት ሰዓትና አሁን ያየንበት እንትን ስናይ በጣም ውጤታማ ሆነናል። በጣም ደስ ብሎናል።
Dassi yite baxisseennanke hakkooti kaasi'noommo buna።
እንደ ሸበዲኖ ወረዳም 10,349 ሄክታር ማሳ በቡና እየለማ እንደሆነ ነው ከወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ያገኘነው መረጃ የሚያመለክተው። በወረዳው የቡና ምርታማነትን ለማሳደግ የተጀመረውን ስራን ማዕከሉ በተገቢው እያገዘው ስለመሆኑም ነው የተጠቀሰው።
ከዚህ በፊት በዚህ ቴክኖሎጂ መንደር አዘጋጅተን ስራ አልጀመርንም። ዝም ብለን እኮ ባህላዊንና ዝም ብለን እየተከልን ነው የቆየነው። ያ 10,349 ሄክታር የሚባለው በዚህ መሰረት አይደለም ጀመርነው። በዚህ መሰረት እንደምንጀምር መጀመሪያ 2015 ህዳር አካባቢ ከክልል ጋር ተነጋግሮ ወደዚህ ወንዶ ገነት ምርምር ማዕከል ነው መጡት። ከመጡ በኋላ ምንድነው ያደረጉት? ቴክኖሎጂ መንደር አርሶ አደር በኩታ ገጠም እንዲተከሉ ተብሎ የሰጠበት መሰረት ከዛ በኋላ ሶስት ቀበሌ ነው በዛ ሰዓት select አድርገን የቀበልነውና ከሶስቱም ቀበሌ ውስጥ እቺ አንድ ቀበሌ ዶቦቶ ጋር የምትባል ቀበሌ ላይ መጥተን እዚህ አካባቢ አሁን እያየን ያለንበት አካባቢ ባህር ዛፍ ያለበት፣ ያረጀ ቡና ያለበት፣ ጫት ያለበት፣ ይህንን እኮ እነሱ መጥቶ ይህን እንቀሉ፣ ችግኙ እኛ እናመጣለን ከተባሉ በኋላ 27ቱም አርሶ አደሮች ስብሰባ አሰባስበን ከነሱ ጋር ንግግር ጀመርነው። ያው አሁን ይህንን እያያላችሁ 1 አመት 6 ወር አካባቢ ነው ይሄ ቡና። መጀመሪያ ዙር ላይ ምርት በደንብ ሰጥቶ ያለ ያው አራግፈን በሳይንስ መሰረት የማይሆን ነውና መጀመሪያ እነሱ እድገቱ ሳያድግ የመጣበት ብለን አራግፈናል። በእነሱ በኩል ያመጣንበት ስትራቴጂ ጠብቀን ይህን ሰርተናል።
የወንዶ ገነት ግብርና ምርምር ማዕከል የቡና ምርታማነትን የማሳደግ የቴክኖሎጂ ሽግግር ስራውን በሲዳማ ክልል በስድስት ወረዳዎች ላይ ነው የጀመረው። ከነዚህ ወረዳዎች ሸበዲኖና አለታ ጩኮ ወረዳዎች ላይ ደግሞ በሙሉ ፓኬጅ ስራውን እየደገፈ ይገኛል።
እንደ ሲዳማ ወደ ስድስት ወረዳዎች ላይ ነው የጀመርነው። ከዚህም ውስጥ በተለይ አለታ ጩኮን፣ አለታ ወንዶንና ሸበዲኖን በልዩ ትኩረት ምርምሩ ይዞ እየደገፈ፣ ሌሎቹን አራት ወይ አምስት ወረዳዎቹን ደግሞ ክልሉ በበላይነት ኃላፊነቱን ወስዶ ምርምር ማዕከሉ ችግኝ ብቻ፣ መነሻ ችግኝ ብቻ ዝርያዎችን ሰጥቶ እነሱ እየተከታተሉ ነው ያለው። እንዳልኩህ በተለይ ሸበዲኖ ወረዳና አለታ ጩኮን ደግሞ በ FSRP ፕሮጀክት የገንዘብ ድጋፍ በወንዶ ገነት ግብርና ምርምር ማዕከል በግብርና ኤክስቴንሽን ምርምር ክፍል በቅርብ ክትትል እየተሰራ ይገኛል ማለት ነው። ይሄ ስራ እንዴት መጣ፣ ምንድን ነው ድጋፉ ወደሚለው ስንመጣ በዋነኝነት የእኛ ድጋፍ የሚሆነው ቁጥር አንድ ቴክኖሎጂው ነው። ቴክኖሎጂው in a sense ምንድን ነው? አንድም ዝርያው ነው። ችግኙን የምናባዛው ከኛ ማዕከል ላይ ነው። እኛ ማዕከል ላይ አባዝተን ችግኙ ከወንዶ ገነት ግብርና ምርምር ማዕከል ነው የመጣው። ሌላኛው ደግሞ የቡና ፓኬጆች አሉ። የቡና ፓኬጅ ከመሬት ዝግጅት እስከ መጨረሻ ድረስ ያሉ የቡና ፓኬጆችን ሙሉ በሙሉ አርሶ አደሮች እንዲያሟሉ ሶስት መንገዶችን ተጠቅመናል።
የኢትዮጵያ የቡና ምርትና ምርት በአማካኝ ከ6 እስከ 7 ኩንታል አካባቢ ነው። ምናልባት እንግዲህ ከፍተኛ ምርት የሚያገኙ አርሶ አደሮችም ሊኖሩ ይችላሉ። ግን በአማካኝ የቡና ምርታማነት ከ6 እስከ 7 አካባቢ ነው የሚገኘው። በመሆኑም በዚህ በክላስተር አሰራር ባየነው መሰረት ከ17 እስከ 19 ኩንታል ምርትና ምርታማነትን ማሳደግ ተችሏል እና ይሄ ክላስተር ስራ ውጤታማ በመሆኑ በሲዳማ ክልል ወደ ሰባት ክላስተሮች እንሰራለን። አንዱ እንግዲህ ሸበዲኖ ላይ የሚገኘው በዚህ ባለንበት ቀበሌ እየተሰራ ያለው የቡና ክላስተር ነው። እንደዚሁም በምታይበት ሰዓት አጠቃላይ ይሄ ስራ ሌሎችንም አርሶ አደሮችንም የሚያነሳሳ፣ ቀጣይ የቡናን በስፋት እንዲሰሩ የሚያደርግ ሆኖ አግኝተነዋል።
የወንዶ ገነት ግብርና ምርምር ማዕከል ከቡና ምርታማነት በተጨማሪ በክልሉ የስንዴን ምርታማነት የሚያሳድጉ ተግባራትን እያከናወነ ስለመሆኑ ተናግሯል። በሁላ ወረዳ በስንዴ ልማት የተሰማሩ አርሶ አደሮች ከዚህ ቀደም ዘልማዳዊ በሆነ መንገድ ስለሚያመርቱ እምብዛም ተጠቃሚ እንዳልነበሩ ይናገራሉ። አሁን ላይ የምርምር ማዕከሉ ባደረገላቸው እገዛ የተሻለ ምርት ወደ ማምረት ተሸጋግረናል ይላሉ።
ጥሩ እገዛ ነው ያገኘው። ከአምና ጀምረን ነው ያገኘነው። ከወንዶ ገነት እርሻ ምርምር ማዕከል እና አጋርነትና በወረዳችን በሁላ ወረዳ ግብርና ጽሕፈት ቤት ባለሙያዎች ጭምር ያው ብዙ እገዛ ነው ያገኘነው። ያገኘነውም እገዛ ድሮ ዝም ብለን በብተና ነው የምንዘራው። አሁን በመስመር ዘራን። መስመርም በደንብ ነው አስተማሩን። እንደገና ስለ አረም በጥሩ ሁኔታ ነው አስተማሩን። ስለ አዘራር ሁኔታ በጥሩ ሁኔታ ነው የረዱን ያስተምሩን። አሁን ያንን አስተምሮ በመውሰድ በጥሩ ሁኔታ በጥሩ ደረጃ ላይ እንገኛለን። አሁንም ለወደፊት ብዙ ትምህርት ነው የሰጡን።
Yannarano afi'neemmo gari uminkenni wolqano ikkikki hatte yannarano baalemuyu heerannanni wixi'neemmo.
ከዚህ በፊትም ልምድም ቢኖርን አሁን ግን የተለየ ልምድ ነው ያገኘነው እያለ ነው። ልምድ አግኝተናል። ማለትም ያው እነሱ አጠገባችን መጥቶ እየከታተለ ድጋፍ እያደረገ ሙያ ምክር እየሰጠልን በዛ ስለሆነ ከዚህ በፊት የምናገኘው ምርት በላይ ነው አሁን ዘንድሮ እያገኘ ያለ ነው። በጣም ማሳ ራሱ እዚህ ሆኖ ያስታውቃል እያለ ነው። ምርቱ ጥሩ ምርት የምናገኘው እዚህ እያለ ያሳያል እያለ ነው።
Yannate wixire gumanke afirate shuqu'natenni afi'noommo badooshshu shuqu'nate kainohunni.
በወረዳው በዘንድሮ መኸር 1700 ሄክታር መሬት በስንዴ ሰብል ለመሸፈን መሰራቱን የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት አስታውቋል። ከዚህ ባለፈ የአርሶ አደሩን ምርታማነት ለማሳደግ በትኩረት የተሰራ እንዳለና የማዕከሉ እገዛም ለእቅዱ መሳካት ሚናው ከፍተኛ እንደሆነም ተጠቅሷል።
ወንዶ ገነት ምርምር ማዕከል የሚደግፉ ቀበሌዎች ውስጥ ነው አሁን ክላስተር ውስጥ ነው ያለነው። ስለዚህ እነሱ ከዚህ በፊት ሌላ ቀበሌ ነው፣ አምናና ዘንድሮ እዚህ ሎዳ ቀበሌ ነው እየሰራ ያለው። እነሱ ምንድን ነው ከማሳ ዝግጅት እስከ harvesting ድረስ ክትትልና ድጋፍ ያደርጋል። በዛ መሰረት ወደ አሁን 16 ሄክታር ነው ግብአቱም እነሱ አዘጋጅቶ ከዛ የሙያ ድጋፍም እየሰጠ ምክር እየሰጠ ሌላ እንትኖችን ኬሚካሉም እየሰጠ በደንብ እየደገፈ ነው ያለው። ስለዚህ በዚህ አርሶ አደሮች ተጠቃሚ ይሆናል ብዬ ነው የሚያስበው።
ማዕከሉ ስንዴን ከ2011 ዓ.ም ጀምሮ ምርታማነቱን የማሳደግ ተግባር ሲያከናውን መቆየቱን የተጠቀሰው የምርምር ማዕከሉ በሰራውም የማስተዋወቅና ቴክኖሎጂን የማሸጋገር ስራ ውጤት እየተመዘገበ ይገኛል።
እንደ ወንዶ ገነት ግብርና ምርምር ማዕከል ስንዴ ከ2011 ዓ.ም ጀምሮ በተለያዩ ክልሎች እንዲሁም ወረዳዎች ሰፊ ስራዎችን እየሰራን ቆይተናል። ስንዴን በዋነኝነት የምንሰራው በተለያዩ ፕሮጀክቶች ድጋፍ ነው። ይሄ አሁን የምንገኝበት የሁላ ወረዳ ሉዳ ቀበሌ ነው። እንዲሁም በ FSRP ፕሮጀክት፣ ድሮ AGP ይባል የነበረው አሁን FSRP ፕሮጀክት የገንዘብ ድጋፍ በሶስት ወረዳዎች ላይ በስንዴ ልማት እየሰራን ነው። ከነዚህ ሶስቱ ወረዳዎች ውስጥ አንደኛው አሁን የምንገኝበት ሁላ ወረዳ ሉዳ ቀበሌ ነው። እንዲሁም ደግሞ እዚሁ ሲዳማ ውስጥ ላይ ጢጢጫ ወረዳ ላይ ሌላ ተጨማሪ እንሰራለን። እንዲሁም በምዕራብ አርሲ ደግሞ ነገሌ አርሲ ወረዳ ላይ ተጨማሪ ሌላ በተመሳሳይ ወቅት ነገር ግን ዝርያቸው agro ecology ን base ያደረጉ የስንዴ ማስፋፋት ስራዎችን እየሰራን ነው ማለት ነው። ስለዚህ በዚህ ስራ ላይ በዋነኝነት ምንድነው የምንሰራቸው ነገሮች የፋይናንስ ድጋፉን FSRP support ያደርገናል። እንደ ምርምር ተቋም ደግሞ የቴክኖሎጂ ድጋፍና የመነሻ ቴክኖሎጂ ድጋፍ፣ የበሽታና የተባይ ቁጥጥር በተለይ ከኬሚካል ጋር የተገናኙ ነገሮችን ድጋፍ እናደርጋለን። እንዲሁም ደግሞ የማይቋረጥ እስከ መጨረሻ እስከ marketing ድረስ፣ ከመሬት ዝግጅት እስከ ገበያ መጨረሻ ድረስ ያለውን ሙያዊ ድጋፍ፣ የ technical ድጋፍ ለአርሶ አደሮች እናደርጋለን ማለት ነው።
ስንዴን በክላስተር ኩታ ገጠም በሆነ የማስተዋወቅ ስራዎችን እንሰራለን። እንደምታውቁት ስንዴ በአሁኑ ሰዓት በጣም ተፈላጊ፣ ከከተማ መስፋፋትና ከምግብ ፍላጎት ለውጥ ጋር በቀላሉ ወደ ምግብነት የሚቀየር ስለሆነ ከአመት አመት ስንዴ ፍላጎት እየጨመረ መጥቷል። እንደዚሁም ካለፈው አመት በፊት ኢትዮጵያ ከ30% በላይ የሚሆነውን ከ700 ሺህ ዶላር በላይ ለዚህ ታቀርብ ነበር። ነገር ግን ምርትና ምርታማነትን አሳድጎ ራስን በስንዴ ለመቻል በሁለት መስመሮች እንትን ብሏል። አንደኛው የበጋ መስኖ ስንዴ መጠቀም ነው። ሁለተኛው ደግሞ በክረምት የስንዴን ምርትና ምርታማነት ማሳደግ ነው። እንግዲህ ምርምር ማዕከላችን በክረምት በመጠቀም በተለይም በሻሸመኔ አካባቢ፣ በምዕራብ አርሲና በዚህ በሲዳማ በሁላ ወረዳዎች ላይ እና ከዚህ በፊትም በተለያዩ ቦታዎች የስንዴን ምርትና ምርታማነት ለማሳደግ የሚያስችሉ ስራዎችን በኩታ ገጠም እየሰራን ቆይተናል። እንደምታውቁት እንግዲህ የስንዴ ምርትና ምርታማነት እስከ 30 ኩንታል ነው በሄክታር። እንግዲህ ሌሎች ይህንንም በምርምር ከ50ና ከ60 ኩንታል ማግኘት ይቻላል። ስለዚህ በክላስተር ሲመረት ሲባል የእውቀት ሽግግር እንዲኖር፣ የገበያ አማራጭ እና የመደራደር አቅም ከፍ እንዲልና ምርትና ምርታማነት ከፍ እንዲል ይህን ስራ ሰርተን በስኬት አጠናቀናል ብለን እናስባለን። ይሄም የሆነው ምንድን ነው? አንደኛ ምርጥ ዘር መጠቀማችን፣ ሁለተኛ ደግሞ ለሰብሉ ተስማሚ የሆነ ማዳበሪያ መጠቀማቸው፣ የተባይና የአረም ቁጥጥር ስርዓቱ በመጨመሩ እንግዲህ ምርትና ምርታማነትን እንዲያድግ የማስተማሩ ስራ በከፍተኛ ሁኔታ ተጠናክሮ ይቀጥላል። ምክንያቱም የሰውም እድገት የፍላጎቱም እየጨመረ ነው የሚመጣው።